አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሮብ ሐምሌ 20 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ራቢያ ክድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በሶማሌ ክልል ድንገተኛ ጥቃት የከፈቱት የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸውን አቶ ሙስጠፌ መሐመድ መግለጻቸውን፣ በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች በሀገራችን ላይ ዘምተውብናል ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውን፣ እንዲሁም ከፌዴራል መንግስት ጋር ለመደራደር ያስቀመጥናቸው ቅድመ ሁኔታዎች ካልተሟሉ አንደራደርም ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸውን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች በሀገራችን ላይ ዘምተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል በዛሬው ዕለት ባስተላለፉት መልእክት በአፍሪካ ቀንድ ፍላጎት ያላቸው አካላትና የምዕራባውያን ሚዲያዎች በሀገራችን ላይ ዘምተዋል ብለዋል። ጠቅላይ ሚኒስትሩ በመልእክታቸው ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱና በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉ ነበረም ነው ያሉት። ታላላቅ የምዕራባውያን ሚዲያዎችና ተቋማትም የመንግስቶቻቸውን አቅም ተማምነው በሀገራችን ላይ ዘምተዋል ያሉት ጠቅላይ ሚኒስትሩ ሀገራችንን ኢኮኖሚዋንና ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉና በእጅ አዙር ጠፍረው ለመያዝ ሲሞክሩ እንደነበረም ጠቅሰዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባስተላለፉት በዚሁ መልእክታቸው የእነሱ ጥረትና ሙከራ ያንቀላፋውን ኢትዮጵያዊ አንድነትና ቁጣ ቀሰቀሰው እንጂ አልጣለውም ያሉም ሲሆን ያንዣበበው ሀገር የመበታተን ጥቁር ደመናም ተገፏል ብለዋል። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈራርሰዋል። የኢትዮጵያ አምላክ ግን ተንገዳግደን እንድንቆም፣ ሸብረክ ብለን እንድንጸና፣ ደክመን እንድንበረታ አቅምና ብርታት ሆኖናል ነው ያሉት። የዛሬዎቹ የኢትዮጵያ ችግሮች የከፍታዋ መሰላሎችና የእምርታዋ ድልድዮች እንጂ የውድቀቷ መቃብሮችና የመደናቀፊያ መሰናክሎች አይሆኑም ሲሉም በመልእክታቸው ገልጸዋል። እነዚህ ሁሉ የክፋት ኃይላት የሚረባረቡብን መጪውን ብሩህ ዘመን አይተው እንጂ ተስፋ ቢስ ድሆች መሆናችን አስጨንቋቸው አይደለም ያሉት ጠቅላይ ሚኒስትሩ ለጠላቶቻችንና በጓችንን ለማይመኙ አካላት የታያቸው አቅማችንና እንደ ሀገር ያለን እምቅ ሀብት ለእኛም ሊታየን ይገባልም ብለዋል። በሶማሌ ክልል ድንገተኛ ጥቃት የከፈቱት የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸውን አቶ ሙስጠፌ መሐመድ ተናገሩ። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ከሶማሊያ ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑና የተማረኩ የአልሸባብ ታጣቂዎችም ራሳቸውን የኢትዮጵያውያን ሙጃሂዲን በማለት እንደሚጠሩ ተናግረዋል። አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመመሸግ እንደነበር የገለጹት ርዕሰ መስተዳድሩ ለቪኦኤ በሰጡት ቃል የኢትዮጵያን ድንበር 7 ኪሎ ሜትር አልፎ የገባው የሽብር ቡድኑ በሶማሌ ክልል ልዩ ኃይል መደምሰሱን ተናግረዋል።
በሰሞኑ ድርጊት የተሳተፈው ሸባብ ሲሆን ነገር ግን የኢትዮጵያ ሙጃሂዲን የሚባለው ቡድን ሸባብ ሆኖ ከዓለም አቀፍ የሽብር ቡድኖች ጋር እንዲሁም ከቀጠናው ጠላቶቻችን ጋር በመሆን ሸባብ ሶማሊያ ውስጥ የሚያካሂደውን አይነት ስራዎች የሚሰራ ኢትዮጵያዊ ቡድን ተዋቅሮ ነው። ኢትዮጵያዊ ቡድን ተዋቅሮ ነው እና የኢትዮጵያ ሙጃሂዲን የሚባለው በሸባብ ውስጥ የነበሩ ከኢትዮጵያ ዜግነታቸው ከኢትዮጵያ የሆኑ ለምሳሌ ሶማሌዎች ሊሆኑ ይችላሉ፣ ሌላ ቋንቋ ተናጋሪ ኢትዮጵያዊ ሊሆኑ ይችላሉ። እነሱ ተሰብስበው ተለይተው ተደራጅተው ወደ ኢትዮጵያ እንዲገቡና የሽብር ስራውን ኢትዮጵያ ውስጥ እንዲያስፋፉ ነው። ስለዚህ ልዩነታቸው ቀጠና ነው እንጂ ዓላማቸው አንድ ሆኖ የተሰጣቸው ምድብ ይለያያል። አንዱ ሶማሊያ ውስጥ ይቀጥላል፣ አንዱ ደግሞ ሶማሊያ ውስጥ ተሳክቶልናል ብሎ ስለሚያስብ ሸባብ ያንን የሽብር ተግባር ወደ ኢትዮጵያ ውስጥ ሄዶ የሚሰራ ቡድን ነው ኢትዮጵያ ሙጃሂዲን የሚባሉት። ግጭቱም ሲካሄድ የነበረው አንድ የተወሰነ ሰዓት ሶማሊያ ውስጥ፣ የተወሰነ ሰዓት ኢትዮጵያ ውስጥ ነው። ሀሳቡ የነበረው ኤልከሬ የሚባል ሶማሌ ክልል የሚገኝ ወረዳ አካባቢ ተራራማ ቦታ ነው። የኛና የኦሮሚያ border አካባቢ ነው ያለው። በዛ በኩል አልፎ ወይም እዛ መሽጎ በሶማሌና ኦሮሚያ border በተለይ ባሌ አካባቢ ለመንቀሳቀስ ነው። አሁን ከተያዙት የሸባብ ሰዎች የተገኘው መረጃ የሚያመለክተው በአሁኑ ሰዓት ከገባው ኃይል ውስጥ ምናልባት በአሰሳ የሚገኝ በየቦታው ጢሻው ከሌለ በስተቀር ሙሉ በሙሉ ተደምስሷል።
አልሸባብ በኢትዮጵያ ላይ የፈጸመው ጥቃት አሁን ካለው ቀጠናዊ ሁኔታ ጋር ተያይዞ ዝግጅቶች ተጠናክረው መቀጠል እንዳለባቸው እያመላከተ ነበር ሲሉ የገለጹት ርዕሰ መስተዳድሩ ትናንት ከሰዓት በኋላ የአልሸባብ ታጣቂዎች ጥቃት ከፈጸሙባቸው የክልሉ አካባቢዎች አንዱ በሆነው ፌርፌር ወረዳ እንደሚገኙ ገልጸዋል። የአልሸባብ የሽብር ዕቅድ ከሽፏል። ነገር ግን የቀጠናው የፖለቲካ ሁኔታዎችና የአንዳንድ ሀገራትን ፍላጎት ስንመለከት ዝም ብለን መተኛት ሳይሆን ሌሎች ዝግጅቶች ያስፈልጋሉ ሲሉም አቶ ሙስጠፌ ተናግረዋል። አልሸባብ ባለፉት ቀናት ጥቃት ከማድረሱ በፊት በክልሉ የተለየ የጸጥታ ስጋት እንዳልነበር መናገራቸውንና ከዚህ በኋላ እንዳንዘናጋ እድል ይሰጣል ማለታቸውን ቢቢሲ ዘግቧል። ከፌዴራል መንግስቱ ጋር ለመደራደር ያስቀመጥናቸው ቅድመ ሁኔታዎች ካልተሟሉ አንደራደርም ሲሉ ዶክተር ደብረጽዮን ተናገሩ። ከፌዴራል መንግስት ጋር የሰላም ውይይት ለማድረግ ያስቀመጥናቸው ቅድመ ሁኔታዎች ካልተሟሉ ወደ ድርድር ቦታ አንሄድም ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታውቀዋል። ህወሓት ታጣቂ ኃይሉ እንዳይፈርስና ያልተቋረጠ እርዳታ እንዲሁም በትግራይ ተወላጆች ላይ ይፈጸማል ያሉት እስር እንዲቆም የሚሉት ካስቀመጧቸው ቅድመ ሁኔታዎች መካከል እንደሚገኙበት ሊቀመንበሩ የቡድኑ ልሳን በሆነው ትግራይ ቴሌቪዥን ላይ ሲናገሩ ተደምጠዋል። ህወሓት ወደ ድርድሩ ለመግባት ሲል ታጣቂ ኃይሉን ትጥቅ እንደማያስፈታ ነው ዶክተር ደብረጽዮን የተናገሩት። ህወሓት ከፌዴራል መንግስት ጋር የሚደራደር ቡድን መሰየሙን ባለፈው ሳምንት መጀመሪያ ላይ ማሳወቁ የሚታወስ ሲሆን ሊቀመንበሩ ዶክተር ደብረጽዮን ድርድር ለማድመቅ ብለን አንሳተፍም ብለዋል። የተደራዳሪዎቹን ማንነትም ሆነ ቁጥራቸውን ያልገለጹት የቡድኑ ቃል አቀባይ አቶ ጌታቸው ረዳ ማናቸውም ንግግር የኬንያውን ፕሬዝዳንት ኡሁሩ ኬንያታን ማካተት አለበት ሲሉ መናገራቸው አይዘነጋም። ገዢው ፓርቲ ብልጽግና በበኩሉ ማናቸውም ድርድሮች ሊካሄዱ የሚችሉት በአፍሪካ ህብረት ብቻ ነው ማለቱም የሚታወስ ሲሆን የሁለቱ አካላት ድርድር ከአሁኑ እክል እንደገጠመው እየተነገረም ይገኛል። የፌዴራል መንግስት በምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የሚመራ 7 አባላት ያሉት ተደራዳሪ ቡድን መሰየሙ አይዘነጋም።
በደቡብ ኦሞ ዞን የመንግስት አመራሮችና የጸጥታ አካላትን ጨምሮ ከ200 በላይ ሰዎች ክስ ተመሰረተባቸው። በደቡብ ክልል ደቡብ ኦሞ ዞን ተፈጥሮ በነበረው ግጭት ተሳትፏል የተባሉ የወረዳውና የዞኑ አመራሮች እንዲሁም የጸጥታ አካላትን ጨምሮ ክስ ከተመሰረተባቸው 213 ሰዎች መካከል 150 የሚሆኑት ቀጥተኛ ተሳታፊ ሆነው መገኘታቸውን የዞኑ ዋና አስተዳዳሪ ለአባይ ቴሌቪዥን ተናግረዋል። በግጭቱ የተፈናቀሉ ሰዎች እስካሁን ወደ ነበሩበት ባለመመለሳቸው ሰብአዊ ድጋፍ እንዲደረግላቸውም አስተባባሪው ጥሪ አቅርበዋል። እንዳልካቸው ወዳጄ ዝርዝሩን ይዟል።
ከወራት በፊት በደቡብ ክልል ደቡብ ኦሞ ዞን ባሉ የተለያዩ ወረዳዎች ዞን የመሆን ጥያቄን ተከትሎ በተነሳ ግጭት በዞኑ ዋና መቀመጫ ጂንካ ከተማና በሶስት ወረዳዎች ላይ ከፍተኛ የጸጥታ ችግር ሲከሰት በግጭቱም በሰውና በንብረት ላይ ጉዳት መድረሱ የሚታወስ ነው። በግጭቱም አንድ መስጂድን ጨምሮ 146 መኖሪያ ቤቶች ሲቃጠሉ ቁጥራቸው በርካታ የሆኑ የአካባቢው ነዋሪዎች ከቤት ንብረታቸው ተፈናቅለዋል። የደቡብ ኦሞ ዞንም ጉዳት የደረሰበትን አካባቢ ወደ ነበረበት ለመመለስ 70 ሚሊዮን ብር ያስፈልገኛል ማለቱ አይዘነጋም። አባይ ቴሌቪዥን ያነጋገራቸው የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንደገለጹት የተከሰተውን የጸጥታ ችግር ተከትሎ ከ1000 በላይ ሰዎች በቁጥጥር ስር ውለው በተደረገ የማጣራት ስራም የወረዳና የዞን አመራሮች እንዲሁም የጸጥታ አካላትን ጨምሮ 213 ሰዎች ላይ ክስ ተመስርቷል። ክስ ከተመሰረተባቸው መካከልም 150 ሰዎች በጸጥታ ችግሩ ቀጥተኛ ተሳታፊ ሆነው የተገኙ መሆናቸውን ገልጸዋል።
በአጠቃላይ በዛ ሂደት ውስጥ በወንጀሉ የተሳተፉ ሰዎች ሁሉ የተጠረጠሩት በሙሉ ተይዘዋል። ተይዞም ለሕግ ቀርቦ ፍርድ ቤት ቀርቦ እየታየ ነው። በጥርጣሬ በርከት ያለ ሰው ይዘን ስለነበር ፍርድ ቤት እያየ ፍርድ ቤት ጋር እያቀረበ ፖሊስም አቃቤ ሕግም እያጣራ ብዙ ማስረጃ የሌላቸው active የሆነ ተሳትፎ የሌላቸው ግማሹን በነጻ ግማሹን በዋስ ለቀዋል። ቀሪ ሰው ለፍርድ ቀርቦ መታየት አለበት ተብሎ ለፍርድ ቤት ቀጠሮ የተጠባበቁ ያሉ አሉ። አመራሮችም በዚህ ውስጥ ናቸው ያሉት ማለት ነው። ፖሊስ አባላትም አሉ፣ አመራሮችም የተወሰኑ አመራሮች በዚህ ውስጥ አሉ። ያው ተከሳሽ ናቸው ማለት ነው።
እና ዲዛይን አድርጎ ወንጀሉን የመሩ ሰዎችን አንድ category አድርጎ ሌሎች በድርጊት የተሳተፉትን ደግሞ በሌላ category አድርጎ ነው አቃቤ ሕግ ክሱን እያስኬደ ያለው። በርከት ያለ ሰው ነው ታስሮ የነበረው። ከዛ ውስጥ አሁን በክስ ሂደት ላይ ያሉት ወደ 213 ሰዎች ናቸው።
ዋና አስተዳዳሪው አክለውም ጉዳት የደረሰባቸው 146 ቤቶች ግንባታቸውን ለማጠናቀቅ ውስን ነገሮች ብቻ እንደቀሯቸውና ጉዳት ደርሶበት የነበረው መስጂድም በተመሳሳይ የግንባታ ስራውን ለማስጀመር በሂደት ላይ መሆኑን ጠቅሰዋል። ከቤት ንብረታቸው የተፈናቀሉ በርካታ ቁጥር ያላቸው ነዋሪዎች ግን አሁንም በመጠለያ ጣቢያ እንደሚገኙ ተናግረዋል።
146 ቤቶችና አንድ መስጊድ ነበር። የመስጊዱ ስራ ገና እየተሰራ ነው። ከዛ ውጭ ያሉ ቤቶች 146 ቤቶች በአጠቃላይ መልክ ይዘዋል። የ finishing ስራ በጭቃ መለጠፍ፣ በር ማስተካከል፣ እነዚህ እነዚህ ስራዎች ይቀራሉ። አብዛኛው ስራ ተጠናቋል። ባለቤቶቹም ተረክቦ ቅርብ ክትትል እያደረጉ ናቸው። ስለዚህ ያ ስራ ጥሩ እየሄደ ነው ያለው ማለት ይቻላል። እንደዚሁም ያው ተፈናቃዮችም ቤቶቹ ሲያልቁ ሙሉ በሙሉ አልገቡም ማለት ሲጠናቀቅ ሰው ለመግባት የሚያስችል በር ተዘግቶ አንዳንድ finishing ስራዎች ሲያልቁ ነው መግባት የሚችሉት። ያው በቅርበት የተከታተሉ ራሳቸውም ቆሞም እያሰሩ ስለሆነ ከነሱ የራቀ ስራ የለም ማለት ነው እና በአጠቃላይ ስራው በጥሩ ሁኔታ እየሄደ ነው።
የዞኑን ዋና ከተማ ጂንካን ጨምሮ የጸጥታ መደፍረስ የተከሰተባቸው ወረዳዎች አሁን ላይ ወደ ቀደመ ሰላማቸው የተመለሱ ቢሆንም በነበረው ችግር ምክንያት ከቤት ንብረታቸው የተፈናቀሉ ሰዎች እስካሁን ወደ ነበሩበት ያልተመለሱ በመሆኑ አሁንም የሰብአዊ ድጋፍና እርዳታዎች ከፌዴራል መንግስትና ከለጋሽ አካላት ያስፈልጋል ሲሉ አቶ ንጋቱ አሳስበዋል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ አዲስ አበባ ገቡ። ባለፉት ቀናት በግብጽ፣ በኮንጎ ሪፐብሊክና በዩጋንዳ ይፋዊ የስራ ጉብኝት ያደረጉት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትናንት አመሻሹን አዲስ አበባ የገቡ ሲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና ሌሎች የመንግስት ከፍተኛ ባለስልጣናት አቀባበል አድርገውላቸዋል። በአራት የአፍሪካ ሀገራት የሚያደርጉትን ጉብኝት ከቀናት በፊት በካይሮ የጀመሩት ሰርጌይ ላቭሮቭ የመጨረሻ መዳረሻቸውን በአዲስ አበባ ያደረጉ ሲሆን በኢትዮጵያ ቆይታቸው የሁለቱን ሀገራት ግንኙነት ይበልጥ በሚያጠናክሩ ጉዳዮች ዙሪያ ከመንግስት ከፍተኛ ባለስልጣናት ጋር ይመክራሉ ተብሎም ይጠበቃል። ሩሲያ ህወሓት የከፈተውን ጦርነት ተከትሎም በምዕራባውያን ሀገራት ኢትዮጵያ ላይ የበረታውን ዲፕሎማሲያዊ ጫና በመቃወም ጉዳዩ የኢትዮጵያ ውስጣዊ ጉዳይ በመሆኑ በራሷ መፍታት ትችላለች በሚል መርህ ከኢትዮጵያ ጎን መቆሟ ይታወሳል። ሞስኮ በዩክሬን የህግ ማስከበር በሚል ያወጀችውን ወታደራዊ እርምጃ ተከትሎም በተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ የቀረበውን የውሳኔ ሀሳብ ኢትዮጵያ መቃወሟም አይዘነጋም። ከቅዱስ ፓትርያርኩ ጋር ወጡ የተባሉት ጽላትና ንዋየ ቅድሳት በህጋዊ መንገድ መውጣታቸውን ቤተ ክርስቲያኒቱ አስታወቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለሕክምና ወደ ውጭ ሀገር ማቅናታቸውን ተከትሎም ጽላትና ንዋየ ቅድሳትን ይዘው እንዳይወጡ በቦሌ ኤርፖርት ክልከላ እንደገጠማቸው ታውቋል። በቅዱስ ፓትርያርኩ ጉዞ ላይ በቦሌ ኤርፖርት አሳዛኝ ድርጊት ስለመፈጸሙ መረጃውን እንደሰሙ የተናገሩት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ ቅዱስ አቡነ አብርሃም ወጡ የተባሉት ጽላትና ንዋየ ቅድሳት በህጋዊ መንገድ መውጣታቸውን ተናግረዋል። ቅዱስ ፓትርያርኩ ጽላትና ንዋየ ቅድሳቱን ይዘው እንዲወጡ ህጋዊ ፈቃድ መያዛቸውን የገለጹት ብፁዕ ቅዱስ አቡነ አብርሃም በዚህ ጉዳይ ላይ ዛሬ ከሰዓት በኋላ መግለጫ ይሰጣሉ ተብሏል። ብፁዕነታቸው አክለውም ይህ ለአዳዲስ አብያተ ክርስቲያናትም ሆነ ድርብ ለሚፈልጉ አብያተ ክርስቲያናት በሀገረ ስብከታቸው ጥያቄ መሰረት በመንበረ ፓትርያርክ ፈቃድ የሚሰጥ አስቀድሞ የነበረ የቅድስት ቤተ ክርስቲያናችን አሰራር ነውም ብለዋል። ብፁዕ ቅዱስ አቡነ ማትያስ በአዲስ አበባ ቦሌ ኤርፖርት በተገኙበት ወቅት ህገወጥ ቅርስ ከሀገር ሊያሸሹ ሲሉ ተያዙ እየተባለ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰተኛ መሆኑን ቤተ ክርስቲያኗ ገልጻለች። ቅዱስ ፓትርያርኩ 2 ጽላቶችን፣ 3 የብር የእጅ መስቀሎችን፣ 5 አዲስ እትም የግዕዝ መጽሐፍ ቅዱስና 1 ሊትር ቅባ ሜሮን ይዘው ለመሄድ ለቦሌ ኤርፖርት ቅርንጫፍ ጽሕፈት ቤት በተጻፈ ደብዳቤና አጠቃላይ ሂደቱም ሕግን የተከተለ እንደነበር ተገልጿል። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት ተፈቅደው ለሚመለከታቸው የመንግስት አካላት ህጋዊ ደብዳቤ መጻፉንና ሂደቱም ትክክለኛ መሆኑን ቤተ ክርስቲያኗ ገልጻለች። በአፋር ክልል ሆስፒታሎችና የጤና ማዕከላት በጦርነት በመውደማቸው ህብረተሰቡ ለጤና ችግር መጋለጡ ተገለጸ። በአፋር ክልል በመቶዎች የሚቆጠሩ ሆስፒታሎችና የጤና ማዕከላት በጦርነት መውደሙን ተከትሎ ክልሉ አሳሳቢ የጤና ችግር ተጋርጦበታል ያሉት የአካባቢው ባለስልጣናት፣ የሕክምና ባለሙያዎች እንዲሁም የአካባቢው ነዋሪዎች አስቸኳይ እርዳታ ያስፈልገናል ሲሉ ጠይቀዋል። የዓለም ጤና ድርጅት በበኩሉ በመላው ዓለም ያለው አጠቃላይ ቀውስ እየተባባሰ በመሆኑ ለኢትዮጵያ የሚሰጠውን ድጋፍ አስቸጋሪ አድርጎታል ብሏል። የበረሃሌ የጤና ማዕከል የሕክምና መሳሪያዎች ከሚገኙባቸው ማዕከላት አንዱ ስለነበርና ባለፉት ጊዜያት አስፈላጊ የሆኑት መሳሪያዎችና መድኃኒቶች በመኖራቸው ኦፕራሲዮን ማድረግ እንችል ነበር ያሉት ዶክተር መሐመድ ሁሴን ህወሓት ይህን የጤና ተቋም ሙሉ በሙሉ ማውደሙን ተከትሎ ስራ አቁመናል ብለዋል። በተመሳሳይ የሕክምና ላቦራቶሪዎች መሳሪያዎች ሙሉ በሙሉ በመውደማቸው HIV ኤድስና የስኳር በሽታን ጨምሮ ምርመራ ማድረግ አልቻልንም ያሉት የኮናባ ጤና ማዕከል ኃላፊ ከድር ደሬሳ ሁመድ ከፍተኛ የመድኃኒት እጥረት ችግርና የመብራት አለመኖርም ችግሩን አባብሶታልም ነው ያሉት። በዜና ማሰራጫዎች ተደጋጋሚ ርዕስ ሆኖ የሚቀርበው በኢትዮጵያ ስላለው የምግብ እርዳታ አስፈላጊነት ነው ያሉት የክልሉ ባለስልጣናት በኢትዮጵያ የሚደረገው እርዳታ ውጤታማ እንዲሆን የምግብ እርዳታ ከሕክምና እርዳታ ጋር አብሮ መሰጠት አለበት ብለዋል። የዓለም ጤና ድርጅት አማካሪ የሆኑት ዶክተር ኢለም አብደላይ በበኩላቸው አስፈላጊ የሆኑ አቅርቦቶችንም ሆነ ለተላላፊ በሽተኞች የሚሰጥ ምግብን በተመለከተ፣ ለህፃናት ክትባት እንዲሁም ለሚያጠቡ እናቶች የሚሰጡ አገልግሎቶችን በተመለከተ እነዚህ አገልግሎቶች ሲሰጡ ከምግብ ጋር መሰጠታቸው በጣም አስፈላጊ ነው ሲሉ ለቪኦኤ አስታውቀዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 20 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።